ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የዩቲዩብ ተመልካቾቼ፣ እህት ወንድሞቼ ሰላም ብያለሁ። እንዴት ናችሁ? ላይ ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እዚህ ላደረሰን እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። እዚሁም በእስር ቤት፣ በሆስፒታል፣ በተለያየ ነገር በጭንቀት ውስጥ ላሉ ወገኖቼ እግዚአብሔር ይድረስላቸው፣ እግዚአብሔር ይሁናቸው ነው የምለው። በበኩሌ ያው በተለያየ ህመም ውስጥም፣ በተለያየ ሀሳብ ውስጥም፣ በተለያየ ጭንቀት ውስጥም፣ በስር ላይም ላላችሁ ከፈጣሪ በታች ማንም ኃይል የለውም እና እሱ መፍትሄውን ይስጣችሁ፣ እሱ ያራራላችሁ እላለሁ። ዛሬም ከች በኮረኮንች ብያለሁ ማለት ነው። ያው እርግጥ እስካሁን ስራ ነበርኩ፣ አሁን ነው የመጣሁት። ሻወር ልወስድ መጥቼ በዚሁ ገባሁ ማለት ነው። እና አንድ ሀሳብ ይዤ መጥቻለሁ። እሱን ሀሳብ ደግሞ በትህትና በ comment በእህትነት በወንድምነት ምክር እንድታስቀምጡልኝ እፈልጋለሁ ማለት ነው። ወደ ኢትዮጵያ በቅርብ ስለምሄድ ማግባት እፈልጋለሁ እና ይሄ ሀሳብ እያጨቃጨቀን ነው እና ያለው በአሁኑ ዘመኑ እርግጥ ከባድ ነው። እኔ የምፈልገው ሕፃን ሁኜም ራሱ ሰርግ በጣም እወዳለሁ። ቤተሰቦቼ ጎረቤት እንኳን አትሄጂም ካሉኝ እናትና አባቴ መተኛታቸውን አይቼ አረጋግጬ ነው በአጥር ዘርሬ የሚሄደው ማለት ነው። እና ያንን ያክል ነው የሰርግ ፍቅር ያለኝ ማለት ነው። እናት አባቴ በቃ እዚህ ቦታ መሄድ የሌለባቸው አትሄዱም ብለው ያው በገጠር ይከለክሉናል ማለት ነው። እኔ ግን የጀሪካን ድምፅ ከሰማሁ በቃ አልተኛም። ይኸው አሁን እየጨፈሩ እኮ ነው። ይኸው አሁን እየጨፈሩ እኮ ነው። ፀጉሬን ተሰርቼ ራሱ ጥምቀት መጥቶ የሆነ ቦታ ትሄጃለሽ ተብዬ ልብስ ከተገዛልኝ አልተኛም። ምክንያቱም አንደኛ ፀጉሬ ይበላሻል ብዬ አስባለሁ። ሁለተኛ ደግሞ የተገዛልኝን ልብስ እስከምለብሰው ስለምጓጓ ሌሊቱ አይነጋልኝም ማለት ነው። በዚህ አጋጣሚ ወደ መጣሁበት ሳልሄድ አዲስ አበባ መጥቼ ሰው ቤት እየሰራው ከዛ በኋላ ያቺ ሰው ቤት የምሰራባት ሴትዋ ከባሏ ጋር ትጣላና እሷ ጋር ታደርገኛለች። ተመላላሽ መርካቶ ሰራለሁ ማለት ነው። እና እሷ ከአረብ ሀገር 8 ዓመት ሰርታ ስለመጣች ልብስ ብዙ ልብስ አላት፣ በርሜል ሙሉ ማለት ነው። ከዛ በኋላ ያንን ልብስ ሱሪና ቀበቶ ሰጠች ማለት ነው። የመጀመሪያ እንግዲህ የመጀመሪያ ሱሪ ስለብስ ነው የምነግራችሁ። እና መርካቶ እየሰራው ነበረ፣ ብቻ የሆነ ቀጣቢነት ተቀጥሬ የሆነ ረዳትነት እንደዛ እየሰራው ነበረ ብቻ። ከዛ ሱሪ፣ ጫማ፣ ሽፍን ጫማ፣ ቀበቶ ምናምን ሰጠች ማለት ነው። ከዛ ያንን ልለብስ እንግዲህ ስራ የምገባው 12 ሰዓት ላይ ነው። እኔ ግና ሱሪውንና ቀበቶን ለብሼ ለመሄድ ስለቸኮልኩኝ ሰው አላስተኛም ብዬ የነጋበት ቀን አለ ማለት ነው። ከሌሊቱ 9 ሰዓት፣ ከሌሊቱ 9 ሰዓት መንገድ ሁሉ ውጭ ቤተክርስቲያን አሳልፌዋለሁ። እውነት ምክንያቱም ያንን ሱሪ ለመልበስ በቃ ውስጤ ልተኛም እንቅልፍ ያልመጣም አለ። ሳየውም ሰዓቱ አልነጋልኝ አለ። ሱሪውና ቀበቶ ልለብስም ቸኮልኩ እና ካለ ሰዓቴ 9 ሰዓት ነው 10 ሰዓት ላይ ሂጄ ከዛ በኋላ ፈራሁ ማለት ነው። አማኑኤል ቤተክርስቲያን አለ። እኔ ወደ ሰባተኛ ነበር ከታች የምኖረው ማለት ነው። አማኑኤል ቤተክርስቲያን ሂጄ እዛ እንዲነጋ አድርገዋለሁ ማለት ነው። ምክንያቱም በጣም አስፈራኝ፣ መንገድ ላይ እብዶች አሉ ምናምን። እኔ ጅንስ ለብሼ ቀበቶዬን አድርጌላችኋለሁ። የመጀመሪያ ነው። እግሬ እንደዚህ ግራና ቀኝ ያራግጣል በሉ። Welcome welcome እያልኩኝ ከዛ welcome welcome እያልኩኝ ሲሄድም በቃ በጣም እየፈራሁ መጣሁ። እንግዲህ መርካቶ ልገባ ነው። ሰባተኛ አማኑኤል ጋር ደርሻለሁ። እዛ ቦታ ደግሞ በጣም ያስፈራል። እንግዲህ ሌሊቱ ደግሞ ገና ሌሊት ነው ማለት ነው። እንግዲህ 10 ሰዓት 9 ሰዓት በኢትዮጵያ፣ ስራ የምገባው እኮ 12 ሰዓት ነው። ግን የሱሪውና የቀበቶ ፍቅር ስለያዘኝ ነው ማለት ነው የተነሳሁት። ከዛ በኋላ አማኑኤል ቤተክርስቲያን ገብቼ መቼም እብድ ናት እያሉኝ ይሆናል። 11 ሰዓት 12 ሰዓት ሲሆን ካልወትሬ ስራ ገባው። ማታም ስመጣ ለከፋው ለከፋት አይምሰላችሁ፣ በዛ ሱሪ በዛ ቀበቶ እዚህ ጋር ነው የታጠቅኩት ምናምን እንደዚህ እንደውም አልነበርኩም። አሁን ወፈርኩት፣ አሁን ሁሉም ነገር እንደዚህ ሆንኩት እንጂ በዛን ሰዓት ቀጭን ነኝ። ያው ቀጭን መባል አይደለሁም፣ ግን ያኔ መካከለኛ ነኝ፣ ሙሉ ነኝ። ግን በቃ ጡት የሚባል አልነበረም በዛን ሰዓት። ቀበቶ ለብሼ ጂንስ ጃኬት ከጂንስ ጋር match የሚያደርግ ነው የሰጠችኝ። ከዛ በኋላማ ምን እናቴ ከኔ ውጭ ሌላ ሰው የለም አልኩኝ። እንደዛው እየመጥቼ ከዛ በኋላ ግን በጣም ጫማው ረጅም ስለሆነ ስለዋልኩበትም አመመኝ ማለት ነው። ከዛ በኋላ ግን ረጅም ጫማ ትቻለሁ፣ አልወድም እና ይሄ ገጠመኝ አለኝ ማለት ነው። እና አሁን ደግሞ ኢትዮጵያ ስለሚሄድ ላገባ ነው። መቼም መልካም ምኞታችሁ እንድትገልጹልኝ ምኞቴ ነው ማለት ነው። ባይሆን እራሱ ይሆናል እና ከኑሮ ሰርግ እኔ እወዳለሁ። ይሄን አሁን ያልኩባችሁን ነገር የገለጽኩላችሁ ከዚህ የተነሳ ነው። እና እኔ ሰርግ ሕፃን ሁኜም በጣም የምወደው የምጓጓው በቃ እንደ ሰርግ፣ እርግጥ ሰርግና ሞት አንዴ ነው ይባላል። በሱ ውስጥ ማለፍ ምንኛ መታደል ነው። ምክንያቱም ለረጅም ዓመት ተራርቃችሁት የነበረ ቤተሰቦቻችሁ፣ እህቶቻችሁ በዛ በደስታችሁ ቀን ስብስብ ሲሉ በጣም ደስ ይላል ማለት ነው። ግን ሳይበዛ ነው። እሱ ደግሞ የሚያቀርብልኝ ሀሳብ አይሆንም። በአሁን ሰዓት ወቅቱ ለሰርግ የሚሆን አይደለም። አረብ ሀገር እንደዛ ደክመሽ ለፍተሽ ያመጣሽውን ነገር በሰርግ ወጭ መጨረስ የለብሽም። ያመጣሽውን አላማ ላይ አውለሽ በወደፊት እግዚአብሔር ከሰጠሽ በልጅሽ በተለያየ ነገር ደስታሽን ትገልጫለሽ እንጂ ሰርግ አይሆንም። በቃ ትንሽዬ ቤተሰብ ወቁልኝ ብቻ ነው እንጂ መሆን የለበት ሰርግ አይሆንም ነው። እኔ ደግሞ ሰርግ ካልሆነ አሙቼ ይገኛለሁ እያልኩ ነው ያለሁት። እስኪ በ comment ምን ትሉኛላችሁ? እርግጥ ሁሉም ነገር ውድ እንደሆነ ሀገራችን ላይም እየታወቀ ነው። ግን ያው ቤተሰብን ከምታራቆጭ፣ እርግጥ እኔ አሁን ላውጣ ብል የሆነ በርበሬ አይነቶች ወይ በርበሬ አይነቶች የስጋ ነኮች ምናምን በእኔ ወጭ ልሸፍን ካላልኩ በስተቀር ሙሉ ለሙሉ ቤተሰብ ነው የሚሸፍነው ብዬ ነው የማስበው። ግን ቤተሰብንም በአሁኑ ሰዓት ደግሞ በዚህ አመት ዝናብም የለም፣ በጣም እስካሁን አልዘነበም ማለት ነው። አሁን ወቅቱ ክረምት ነበረ እንግዲህ እስከዛሬ የምናውቀው፣ አሁን ግን ምንም ነገር የለም እና ቤተሰብን ከምታራቁች ወይም ያላቸውን ነገር ላንቺ ወጪ ከሚያደርጉ ታናሾችሽ ይደጉበት፣ አንቺ ቤተሰብን በሚያከብር ሁኔታ ሽማግሌ ተልኮ አብረን እንሆን ነው ጥያቄው። እኔ ደግሞ ሰርግ ካልሆነ ጥርን ጠብቄም ሆነ የካቲትን ጠብቄ ፋሲካን ጠብቄ ሰርግ ነው ብዬ ድርቅ እያልኩ ነው። እስኪ እርግጥ ይሄን ቪዲዮ ስላያዩ ይችላል። እኔ ግን የእናንተ ምክር ለመስማት ጓጉቻለሁ። ምክራችሁን በዚህ እንድትለግሱኝ ደስ ይለኛል ማለት ነው። እኔ እንጃ እንኳን ራሴ በዚህ እንግዲህ ስደት አመት ብዙ አመት ታምሜም ብዙ መከራ አይቼ ደስታዬን ማየት ጓጉቻለሁ። ግን ደግሞ አይሆንም፣ እንደ ጊዜው ነው መሆን ያለብሽ። ሰርግ አንድ ቀን ብቻ ነው። አረብ ሀገር እንደዛ ታመሽ ደክመሽ ያመጣሽውን በሰርግ አትጨርሽ የምትሉኝም ካላችሁ እስኪ የእናንተን አስተያየት ሰምቼ share share አድርጋችሁ በዚህ ላይ ብልጫ ባገኘው አስተያየት ብልጫ አይ ደስታሽ ነው እንደፈለግሽ ሁኚበት አለም ዘጠኝ ናት የምትሉም ካላችሁ፣ አይ እንደዚህ ለፍተሽ ደክመሽ በሰው አገር ታመሽ ያመጣሽውን ወይም ቤተሰቦችሽን ከምታራቆች ወይም የከፋ እንትን ከምታደርጊያቸው በአሁኑ ዘመን አንቺ በዚህ መልኩ ተስማሚ የምትሉኝ ካላችሁ comment ኣችሁን ጠብቃለሁ ማለት ነው። ያው comment ኣችሁ ብልጫ ያለውን እኔ እስማማለሁ ማለት ነው። እንግዲህ ለመወሰን ተዘጋጅቻለሁ። የእናንተን ሀሳብ ነው የምጠብቀው። መልካም ነገር እንድትገልጹልኝ እንድትመኙልኝ በዚሁም እጠይቃለሁ ማለት ነው። ኢትዮጵያ ሲሄድ ያው አልጠፋም፣ እንገናኛለን። ጥሩ ጥሩ ነገር አመጣላችኋለሁ። ሰርጌንም ደስታዬንም ሁሉም ነገር ለማካፈል ከወደዚሁ ዝግጁ ነኝ ማለት ነው።
ግን አበረታቱኝ። አመሰግናለሁ። በዚህ ሀሳብ ላይ ግና እጅ ብልጫ አለበት። ማን ማን ያሸንፋል የሚለው ለእኔ ራሴ እንትን ሆኖኛል ማለት ነው። እየጠበቅኩ ነው በጉጉት ማለት ነው። ሀሳባችሁ እንድትገልጹልኝ ከወዲሁ በፍቅር እጠብቃለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ አመሰግናለሁ።